ይመስገን ይህን ያናገር።
እኛ ኢትዮጵያውያኖች በዓለም ላይ ካሉ ነገሮች ሁሉ የራሴን የሀገሬን ታሪክ መለስ ብዬ ማየትን የመሰለ ውስጤን የሚያሳምምብኝ ነገር የለም። እንደ ሀገር በአንድ ሰው ዕድሜ የሆነብን፣ የደረሰብን፣ እየደረሰብን ያለው ነገር ውስጥን ያሳምማል፣ መንፈስን ያውካል። ይህ ህመም ውስጡ ዘልቆ የሚሰማው ኢትዮጵያዊ ትውልድ ይኖር ይሆን? አይመስለኝም። ሁላችንም እንደ ቦይ ውሃ በቀደዱልን እየፈሰስን ነው። ትውስታችን ፍጹም በሌላ ዓለም ባልተለመደ አስደንጋጭ መንገድ ተደምስሷል፣ ተደልዟል። ያለፈ ታሪክ የሌለን፣ በአንድ ሰው ዕድሜ ከተከናወነው ነገራችን ሁሉ የተፈታን፣ አቅጣጫ የሌለን ንፋሶች ሆነናል። ዋል ፈሰስነት የአዲሱ ኢትዮጵያዊ መገለጫ ሆኖ ከማየት የበለጠ የሚያም ነገር ምን አለ? የእኛ ነገር ያማል። በእርግጥም አስጠለፍኩ እንጂ ጥለቱን አልጨረስኩትም ቁጭቱን እንዳለው ኤፍሬም ታምሩ። የእኛ አጠቃላይ ነገር ያስቆጫል። ያለፈው ሲያስቆጭ የወደፊቱ ለማቅናት የሚጠበቀው ትውልድ ዕዳ ይበልጥ ያስቆጫል። ያንን ትልቅ ዕዳ የተገነዘብነው ዜጋ 1% አለመሙላቱ ደግሞ ከሁሉም በላይ ያስቆጫል። የወደቀች ሀገራችን እንድታንሰራራ የፈጣሪን ተአምር ይጠይቃል። ይህም ያስቆጫል። እኛ ኢትዮጵያውያኖች ሰው ሞልቶ ሰው ያጣን፣ ሀገር ኖሮን ሀገር ያጣን፣ ሁሉ ተሰጥቶን ሁሉን ያጣን አሳዛኝ ሕዝቦች ነን። የካቲት 1966 ዓ.ም. የቀዳማዊ ኃይለ ሥላሴ ፀሐይ መጥለቅ የጀመረች ጊዜ ነበር። ከሊቅ እስከ ደቂቅ ከተሜ ኢትዮጵያን ወደ አደባባይ ወጡ። ይዘው በወጧቸው ጥያቄዎች የአፄውን ፀሐይ ቀስ በቀስ ማክሰም ጀመሩ። የአንደኛና ሁለተኛ ደረጃ ትምህርት ቤት መምህራን የኃይለ ሥላሴ መንግስት ያስተዋወቅን የትምህርት ዘርፍ ማሻሻያ በመቃወም ማስተማር አቆሙ። የሁለተኛ ደረጃ ዩኒቨርሲቲ ተማሪዎች መሬት ላራሹ፣ የብሔር መብት ይከበር፣ ድህነት ወንጀል አይደለም የሚሉ መፈክሮችን አንግበው አደባባይ ወጡ። ታክሲ ነጂዎች አድማ መቱ። የሰራዊቱ ዝቅተኛና መካከለኛ አባላትም እንዲሁ እምቢተኛ ሆኑ። ሰራተኞችም ለ4 ቀናት ያህል የስራ ማቆም አድማ አደረጉ። ኃይለሥላሴና መንግስታቸው ማጠፊያው አጠራቸው። ንጉሱ ለሰራዊቱ አባላት የደመወዝ ማሻሻያ ያደረጉ። የአብዮቱ ማዕበል ግን ዙፋናቸውን ማናጋቱን አላቆምም። የኢትዮጵያ ሰራተኞች ለመብትና ጥቅማቸው እንቅስቃሴ ማድረግ ከጀመሩ 60 ዓመታት ተቆጥረዋል። የሰራተኞች እንቅስቃሴ በዘውዳዊ ስርዓት ተወልዶ በወታደራዊ አገዛዝ ጎምርቷል። እንቅስቃሴው አንዴ ጋም አንዴ ፋም እያለ በኦህዴድ አብዮታዊ ዲሞክራሲ አልፎ እዚህ ደርሷል። ለሰራተኞች መብት የታገሉ የእንቅስቃሴው መሪዎች በጃንሆይ ፊት ተነስተዋል። በአብዮቱም ተረሽነዋል። በኢህአዴግ የስልጣን ዘመንም የሰራተኛ እንቅስቃሴ መሪዎች ማሳደድ እና ማንገላታት እንደደረሰባቸው በወቅቱ መሪ የነበሩ ግለሰቦች ያስታውሳሉ። ስርዓቶቹም በተፈራረቁበት ዘመናት የኢትዮጵያ ሰራተኞች ለመቁጠር የሚያዳግቱ ጥያቄዎች አንስተዋል። ከእነዚህ ጥያቄዎች ገሚሶቹ ሰራተኞች መብትና ጥቅም ላይ ትኩረት ያደረጉ ነበሩ። ገሚሶቹ ደግሞ በጠቅላላ የሀገሪቱን ፖለቲካ፣ ኢኮኖሚያዊና ማህበራዊ ጉዳዮች የተመለከቱ ነበሩ። የኢትዮጵያ ሰራተኞች እንቅስቃሴ ፈር ይዞ በተቋም መልክ ተደራጅቶ ጥያቄዎችን ማቅረብ የጀመረው በ1954 ዓ.ም. ነበረ። ከ1954 ዓ.ም በፊት ሰራተኞች ማህበር የመደራጀት ህጋዊ መብት አልነበራቸውም። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ አመራር የነበሩት አቶ ክፍሌ ታደሰ አብዛኛው የውጭ ሀገር ፋብሪካዎች ናቸው፣ በጣም ጥቂት ነበሩ በኢትዮጵያ የተያዙት። የውጭ ካፒታል እና ትርፋቸው ማብዛት ስለሚፈልጉ ለሰራተኞች የሚታገል ማህበር ባይኖር ደስታቸው ነው ይላሉ። ፈጣሪ ኢትዮጵያን አብዝቶ ይባርካት፣ ወደ ቀድሞ ሰላሟ ይመልሳት እላለሁ።